بسم الله الرحمن الرحيم.
አላህ ሆይ ባንተ እጠበቃለሁ ከሌሊትና ከቀን አንኳኪ በኸይር የሚያንኳኩ በቀር። በሩን ከፈትኩት፣ የፖሊስ መኪና ነው ያለው። ጠየቁኝ፣ እገሌ ነህ ወይ አሉኝ። አዎ አልኳቸው። አላህ ሆይ ኸይር አድርገው አልኩ። አሉኝ በልና አብረኸን ለአሳሳቢ ጉዳይ እንፈልግሃለን።
يا ويلتى ليتني لم أتخذ فلانا خليلا.
ليتني لم أتخذ فلانا خليلا.
يا ويلتى ليتني لم أتخذ.
الأخلاء يومئذ بعضهم لبعض عدو إلا المتقين.
نعم نعم إلا المتقين.
قل لي من تصاحب لفضيلة الشيخ خالد الراشد.
إليك
ወደ አንተ የዚህ ጎረቤት ታሪክ፣ ያ ከኔ ጋር የሚኖር በአንድ አካባቢና ሰፈር። አባቱ እያለቀሰ መጣና ስሞታ ያሰማል። ታሪኩን ሊነግረኝ በሐዘንና ስቃይ ተሞልቶ። ታሪኩ የጓደኛ ባህሪ ጓደኛ ላይ እንዴት እንደሚሰርጽ ያሳያል። የአባት ለቅሶ ቀነሰና የልጁን ታሪክ መናገር ያዘ። የ19 ዓመት ልጅ ነው ይላል። ስለ ልጁ ሲናገር ሳሌሕ ነበር፣ የተረጋጋ፣ ኸይረን የሚወድ፣ ሰላቱን የሚጠብቅ፣ መሄድ የሚመጣው ከጥሩዎች ጋር ነበር። ከዛም በቅጽበት ሁኔታው ተቀየረ። ጓደኞቹን ተወ። ነገረ ስራው ሁሉ መቀየር ጀመረ። ጸባዩም ተለወጠ። እያደር ብዙ የሚያመሽ፣ ሌሊት የሚያነጋ፣ ሰላት እየተሰገደ መተኛት ጀመረ። ከትምህርት ቤት መቅረት በተደጋጋሚ መዋሸት ጀመረ። የውሸትን ጥበብም ተማረ። ወንድሞቹን ማታለል ያዘ። እናቱንም ገንዘብ ለማግኘት ሲል በየትኛውም መንገድና አጋጣሚ የሲጋራ ሽታ መሽተት ጀመር ከሱ ወደ ቤት በገባ ቁጥር። ያኔ እንዳልነበረ ሽቶና ሚስክ እንዳልሸተተ ልጄ ተቀየረ በፍጥነት። ተመለከትኩ። እሱ እያደር አደንዛዥ እጽ መውሰድ ጀምሯል። የሚያሰክርም ይጠጣል። ይህ ሁሉ የተፈጸመው በአጭር ጊዜ ውስጥ ነበር። ይህ እንግዲህ የሸረኞችን ተጽዕኖ ያመላክታል። ልክ እንደ ሰደድ እሳት በአጭር ጊዜ ውስጥ ሁሉን እንደሚያቃጥል። አባቱ ታሪኩን እየነገረኝ እንባው በጉንጮቹ ላይ ይፈሳል። በመጨረሻም አለ መድኃኒቱን ፈለግኩለት ከዚህ የሚያድነው። ወደ አመል ሆስፒታል አስገባሁት። መድኃኒት እምቢ አለ። ለሕክምና ወደ ውጭም ተጓዝን። የሚድንበትን ፍለጋ ትንሽ አገገመ። ከዛም ከውጭ ስንመለስ ጓደኞቹ ዙሪያ ተመለሰ። ከመጀመሪያው የባሰ ሆኖ ተገኘ። ሌላ መፍትሄ አላገኘውም ቤት ውስጥ ካላሰርኩት በቀር። ወይ በመድኃኒቱ ይድናል አሊያም በሱሱ ይሞታል። አሰርኩት በቤታችን አንድ ክፍል ውስጥ። በአላህ ይሁንብኝ አባትየው ይህንን ታሪክ ሲነግረኝ ግንባር ለግንባር ነን ይላል። አሰርኩት በቤት ውስጥ አንድ ክፍል፣ ይበላል ይጠጣል እዛው፣ ሁኔታውንም ይከውናል። እኔም ነበርኩ ምግብና መጠጡን ማስገባለት። ለመላው ቤተሰብ አስጠንቅቄያለሁ፣ በሩን እንዳትከፍቱለት በየትኛውም ምክንያት በየትኛውም ሁኔታ፣ ምን ቢያማር ምን ቢያለቅስ በፍጹም በሩ እንዳይከፈት ነበርኩ። ጩኸትና ለቅሶን የምሰማ፣ ልቤ ክፉኛ እየተጎዳ፣ ነገር ግን እኔ መድህኑን እፈልጋለሁ ከገባበት ሱስ ከነዚህ ሸረኞች ጋር ተገናኝቶ። ከዕለታት በአንዱ ቀን ከስራ ወጣው። ከአስር በኋላ የክፍሉ በር ክፍት ሆኖ አገኘሁት። እሱ አልነበረም። አልኩኝ፣ እገሌ የታል? ማነው በሩን የከፈተለት አሉኝ። አያቱ መጣች ለዚያራ። ድምጿን በሰማ ጊዜ መጮህ፣ ማልቀስ፣ መጣራት ጀመረ። አያቴ ይኸው አስቸገሩኝ፣ አያቴ ይኸው በደሉኝ፣ አያቴ እኔ ተጸጽቻለሁ፣ ርቄያለሁ፣ ከዚህ በኋላ አይለመደኝም። አልተወም። አሳዛኝ ቃላቶቹን ለአያቱ መደጋገም። ምስኪኑ አያቱ በሩን ከፈተችለት። ታዲያ ያኔ ሸረኛ ጓደኞቹ በቤቱ ዙሪያ ይሽከረከሩ ነበረ። በመኪናቸው ምልክትም ትላክስ ያደርጉለት ነበር። ይህም በሰማ ጊዜ ወደ እነሱ ወጣ። አባት ይላል፣ እንባው አሁንም ይፈሳል። ወጣው ፍለጋ በሁሉም ቦታ፣ ኮቴውን እንኳ ማግኘት አልቻልኩም። በወጣበት አልተመለሰም። 3 ቀናትን ጉድጓድም አልቀረኝም እሱን ፍለጋ ሄድኩበት። እሱንም ሆነ ጓደኞቹን ላገኝ አልቻልኩም። ጉዳይና ጉዳዩን ለአላህ ትቼ የሆነ ስሜት መጥቶ ውስጤ ይለኛል፣ እሱ አይመለስም።
ከ3 ቀናት በኋላ በረፋድ የምሽት ሰዓት ላይ አንድ አንኳኪ በሬን ያንኳኳል። አልኩኝ፣ አላህ ሆይ፣ እኔ ባንተ እጠበቃለሁ ከሌትና ቀን አንኳኪ በኸይር ከሚያንኳኩ በስተቀር። በሩን ከፈትኩት። የፖሊስ መኪና ነው። ጠየቁኝ፣ እገሌ ነህ ወይ? አዎ አልኳቸው። አላህ ሆይ ኸይር አድርገው አልኩኝ። በልና አብረህን ለአሳሳቢ ጉዳይ እንፈልግሃለን። ልብሴን ለበስኩ፣ ከእነርሱ ጋር ወጣው። ልቤ በድንጋጤ ይመታል። ጉዳዩ ምን እንደሆነ አላውቅም። ምን ጉዳይ፣ ምን ታሪክ አሉኝ። ቆይ ጠብቅ። ደረስን ወደ አንድ ሱፐር ማርኬት ቅርብ ወደ ሆነው ከቤታችን። ያኔ ሱቁ ተዘግቷል፣ እጅግ በጣም ስለመሸ። በሩን ከፈቱት፣ ወደ ሱፐር ማርኬቱ ገባን። ከዛም ወሰዱኝ ወደ መታጠቢያ ክፍል። ከዛም ከፈቱት አንዱን በራፍ። አሉኝ፣ ተዋወቅ ከዚህ አስክሬን ጋር። እሱ ልጄ ነው። እሱ የ19 ዓመት ልጄ ነው። እሱን ያሳደግኩት፣ ለመልካምነቱ የሮጥኩለት። አንድ ቀን አለም ነበር ወንድ እንዲሆንልኝ፣ አብሮኝ የሚሄድ፣ የሚያግዘኝ በዲኔና በዱንያ ጉዳይ። እዚህ ሞቶ አገኘሁት። መታጠቢያ ክፍል ውስጥ የቀረው አደንዛዥ እጽ ከጎኑ አለ። የታሉ ጓደኞቹ? የታሉ እነዛ ሸረኞች? ለምንድን ነው የተዉት? ለምንስ ከሱ ራቁ? በአላህ ይሁንብኝ ይለኛል እንባው ጉንጮቹ ላይ አድርጎ። ወላሂ እሱ በእርግጥ ሳሌሕ ነበር፣ ሳሌሕ ነበር። በአላህ ይሁንብኝ እነዚህ ሰዎች ይጸጸታሉ። አንዳቸው አንዳቸውን ይረግማል። አላህ ሲል እነዚህን ሰዎች ሲጠቅስ
الظالم على يديه يقول يا ليتني اتخذت مع الرسول سبيلا. يا ويلتى ليتني لم أتخذ فلانا خليلا. يا ويلتى ليتني لم أتخذ فلانا خليلا. لقد أضلني عن الذكر بعد إذ جاءني وكان الشيطان للإنسان خذولا.
አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ውድና የተከበራችሁ የአህሉ ሱና ቲዩብ ተከታታዮች፣ የውድ መሻይኾችና የኡስታዞች ዳዕዋዎች እንዲደርሶ ይፈልጋሉ? Subscribe የምትለዋን በመጫን የተለያዩ ቪዲዮዎች ደርሶታል። መጀመሪያ እንዲደርሶ ከፈለጉ ይችን የደውል ምልክት በመጫን ልክ ቪዲዮውን የዩቱብ ቻናላችን ላይ እንዳወረድነው መጀመሪያ ይደርሶታል። ወጀዛኩም ላሁ ልኸይር። ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።